ጥበብህ እንዴት ትልቅ ነው! ረቡዕ ነሐሴ 22። የእግዚአብሔር ባለጠግነትና ጥበብ ዕውቀቱም እንዴት ትልቅ ነው! ፍርዱ እንዴት የማይመረመር ነው! ለመንገዱም ፍለጋ የለውም። የጌታን ልብ ያወቀው ማን ነው? ወይስ አማካሪው ማን ነበረ? ወይስ ብርታቱን ይመልስ ዘንድ ለእርሱ አስቀድሞ የሰጠው ማን ነው? ዘላለማዊነት በጊዜ ቋንቋ መረዳት አይቻልም። ዘላለም ማለት የጊዜ ርዝማኔ አይደለም። አምላክ ዘላለማዊ ነው ማለት ከሁላችን ቀድሞ ነበረ፣ ከሁላችን በኋላ አለ ማለት ብቻ አይደለም። ሰው የመረዳት አቅሙ በጊዜ የተገደበ ነውና ውስን ነው። አምላክ ህላዌውን ሰዎች አይረዱትም። አምላክ ፍጹም ከአእምሯችን በላይ ነው። ሐዋርያው ቅዱስ ጳውሎስ ለሮማውያን በሚጽፈው ደብዳቤ የአምላክን ጥበብና ዕውቀት ልክ ከመረዳት በላይ ትልቅ መሆኑን ያስታውሳቸዋል። ሮማውያን አምላኪ ሕዝብ ስላልነበሩ ራሳቸውን ሩቅ ባደረጉ ጊዜ ሌሎች እስራኤላውያን አምላክ አለን፣ አምላኪዎች ነን ስላሉ ለአምላክ ተለይተው የቀረቡ ሰማያዊ ዕውቀትንም ያወቁ እንዳይመስል የሰጠው ማስጠንቀቂያም ነው። ሰዎች አዋቂዎች ሲሆኑ ስለማያውቁት ነገር ባገኙት ጥቂት መነሻ መረጃ ብዙ ነገር ማለትን ያውቃሉ። ይህ በሐሳባቸው የሚስሉት ዓለም ሰፊ መሆን ስለሚችል ነው። ታላላቅ ሊቃውንት በገሃዱ ዓለም ስለማይታወቀው ዓለም፣ ስለ ጥንታውያን የኑሮ ዘዬ፣ ስለ መጪው ዘመን ሁሉ ሰፊና ጥልቅ ትንታኔ የሚሰጡት በእጃቸው ላይ ካለ መረጃ ተነስተው ነው። ነገረ መለኮት፣ ሃይማኖትና መንፈሳዊነት የሚያጠኑ፣ የሚጸልዩና የሚያስተነትኑ ሊቃውንትና መንፈሳውያን ስለ መንፈሳዊው ዓለም፣ ስለ ፈጣሪ አምላክ እግዚአብሔር ብዙ ይጽፋሉ፣ ያስተምራሉ፣ ይሰብካሉ። በእነዚህ ትምህርቶችና ሐሳቦች ሁሉ ታላቁ እግዚአብሔርን በሰው መረዳት አጥብቦና አውርዶ ማሳየትን ማስረዳትን ይፈልጋሉ። እግዚአብሔር ከማንም መረዳት ቋንቋና ጥበብ በላይ ነው። ሰው እግዚአብሔርን ለማስረዳት ሳይሳሳት ሊጠቀም የሚችለው ቋንቋ ቢኖር ፍጹም ጥበብ የሞላው፣ ፍቅሩ የተትረፈረፈ፣ መሐሪና ሩሩህ፣ ሰው ከውቅያኖስ እንደገባ ገንቦ ብቻ ጣዕሙን የሚለይ፣ ሙሉን የመሸከም ጫንቃ የሌለው መሆኑን ብቻ ነው። በእግዚአብሔር ፊት አውቃለሁ የማለት ያህል መታበይ የለብኝም። እርሱን የማውቀው በምሕረቱ የሆነልኝን በመቁጠር ቢሆንም እኔ ልረዳው ከምችለው በላይ የሆነ ታላቅ አምላክ ነው። በእርሱ ታላቅነት ውስጥ ያለ ታላቅ ትሕትና ግን እኔን እንዳውቀው ፍቅሩንም እንድረዳ ወርዶ ሰው ሆኖልኛል። አምላክ ሰው ሲሆን በታላቅ ትሕትና ራሱን ዝቅ አደረገ። ሰው መሆን በሁሉ ነገር እንደ እኔ ውስን ሆኖ ነው። በቦታ፣ በጊዜ፣ በፈተና፣ በመራብና በመጠማት ሞትንም ሞቷልና ጌታ ኢየሱስ እስከ መስቀል የሚከተሉት ወዳጆቹ መልካም አድማጭ እናት የነበሩ ያህል ከሃዲና ትተውት የሚሄዱ አሳልፈውም የሚሰጡት ጓደኞች ነበሩት። ታላቁ ሰማያዊው ከአእምሮ በላይ የሆነው አምላክ ሰው ሆኖ እንደኔ ሲወሰን እንዲህ ነበር። አምላክ ሰው ሲሆን እኔን ከሰውነት በላይ ክብር ሊያለብሰኝ ነው። ኢየሱስ ወደ እኔ ሲመጣ እኔ እኔ አይደለሁም። ሐዋርያው ቅዱስ ጳውሎስ ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል እንዳለው እኔም ክርስቶስን በሕይወት ያስገብቼ የምቀበለውን ቅዱስ ቁርባን ሆኜ በክርስቶስ ማንነት መመላለስን እፈልጋለሁ። መለኮትን ለመልበስ በመለኮትም ፊት በሞገስ ለመገኘት የመንግሥተ ሰማያትን ደስታ ለመኖር ከተፈጠርኩ ያንን አገኝ ዘንድ እዘጋጃለሁ። በሰው ቋንቋ መንፈሳዊውን ለመረዳትና በመንፈስም ለመመላለስ መትጋት ሞኝነት ነው። የእግዚአብሔርን በመፈለግ ውስጥ ያለ ሞኝነት ዓለም ጥበብ ከሚለው ማወቅ ሁሉ የበለጠውን ነው። በአምላክ ፊት ትናንትና ዛሬ፣ ድሮና ወደፊት የሚባሉ የጊዜ ቋንቋዎች ሁሉ አሁን ናቸው። ሁሉንም ፍጹም ሆኖ ያውቃቸዋልና የእነርሱ ጥበብ ከማንም ሥጋ ለባሽ ማስተዋል በላይ ነው። የእግዚአብሔርን ጥበብ ለመረዳት በመንፈሳዊነት መበርታትን ያህል ጥበብ ሰው ሊኖረው አይችልም። አባቴ ሆይ ባንተ መኖርን አስተምረኝ፣ ክርስቶስን እንድለብስ ምኞቴን ወደ እርሱ አቅና። ጸሎት። እግዚአብሔር አባቴ ሆይ፣ ጥበብና እውቀትህ አይመረመርም። ዘላለም የማይገዛ ታላቅ አምላክ ነህና አመሰግንሃለሁ። በዘመኔ መንግሥተ ሰማያትንና ያንተን ፊት በመናፈቅ እመላለስ ዘንድ አገልግሎቴንና መንፈሳዊ ሕይወቴን ከሚወስኑ ደካማ ባህሪያት ሁሉ እንድትጠብቀኝ በልጅ በጌታ በኢየሱስ ክርስቶስ እለምንሃለሁ። አሜን።